መሪ ፖሊስ ጣቢያ፣ መሪ ፖሊስ ጣቢያ።
ሳሚት።
ስንቶቻችሁ Catch Me If You Can የሚለውን ፊልም እንዳያችሁት አላውቅም፣ ግን ፊልሙ fake pilot ሆኖ ስለሚሰራ ሰው የሚያጠነጥን አይነት ፊልም ነው እና አማኑኤል አማረ ገብረወልድ የተባለው ግለሰብ የተጠቀመው ይህንኑ ተመሳሳይ የሆነ ስልት ነው። አማኑኤል በ2017 የአቢሲኒያ የበረራ ትምህርት ቤትን የተቀላቀለ ሲሆን ከጥቂት ጊዜያት በኋላ ትምህርቱን ሳይጨርስ በገዛ ፈቃዱ አቋርጦ ወጥቷል። ከወጣም በኋላ የተለያዩ የማጭበርበር ስልቶችን እየተጠቀመ በሚሊዮኖች የሚቆጠር ገንዘብ ከስራ ፈላጊ ኢትዮጵያውያን ዱባይ እና ካናዳ ሀገር ስራ ላስቀጥራችሁ በሚልና ሀሰተኛ ሰነዶችን በማዘጋጀት ሲያጭበረብር ቆይቷል። በስተመጨረሻ ግን በቁጥጥር ስር ውሏል። እንዴት እንደዋለ ዛሬ ሰፋ ባለ ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው ተከታተሉ። ወንጀለኛው እና ባለታሪኩ ከ3 ዓመታት በላይ በማህበራዊ ድረገጽ ማለትም በፌስቡክ እና ቴሌግራም የሚተዋወቁ ሲሆን ከሰላምታ ባለፈ ሌላ ንግግር አልነበራቸውም። ሆኖም ግን አማኑኤል የልጁን ፍላጎት ካጠና በኋላ አንድ ቀን በልጁ የቴሌግራም account ይህንን መልእክት ይልክለታል። እሱ ዱባይ ሀገር እንደሚኖር፣ የሚኖርበትን ሀገርም የበረራ ስልጠና ትምህርት እንዳገኘለትና በዋትሳፕ እንዲያዋራው ነግሮት ስልክ ቁጥሩን ሰጥቶት ይጨርሳል። ተበዳይም ልጁን በማመን ዋትሳፕ ላይ ያናግረው ጀመር። አማኑኤልም ቀድሞ ከፍቶት በነበረው በበረራ ትምህርት ቤቱ ስም ባዘጋጀው ሀሰተኛ የኢሜይል አድራሻ የ12ኛ ክፍል document፣ ፓስፖርት እና cover letter እንዲልክለት ይጠይቀዋል። እዚህ ጋር ልብ ማለት ያለባችሁ በትምህርት ቤቱ ስም የኢሜይል አድራሻውን ይክፈት እንጂ ኢሜይሉን ሲቆጣጠር የነበረው ራሱ ወንጀለኛው አማኑኤል ነበር። ልጁም እንደተባለው አደረገ። በመቀጠልም acceptance letter እንደመጣለት አስመስሎ በኢሜይሉ ላከለት። ልጁም በትክክልም ትምህርት ቤቱ የላከለት መስሎ ዋትሳፕ ላይ ለአማኑኤል ይልክለታል። አማኑኤልም እንደዚህ በማለት የውሸት ደስታውን ገልጾለታል።
ሰላም ነው ወይ? አለሁ፣ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። Wow፣ በጣም ደስ ይላል። Letter of acceptance የምር በጣም ደስ ብሎኛል። Congrats፣ በጣም በጣም አሪፍ ነው። አየህ like ለአንተ መላኬ አሪፍ ነበረ።
በመቀጠልም እሱ ዱባይ ሀገር እንዳለና ቪዛ ሊልክለት እንደሚችል ነግሮት ተለያዩ። ቀጥሎም ሀሰተኛ ቪዛ ሰርቶ በዋትሳፕ ከላከለት በኋላ የቪዛ 3000 ድራም ማለትም የኢትዮጵያ 87,500 ብር ኢትዮጵያ ባለው አካውንቱ እንዲልክለት ይጠይቀዋል። ልጁም የተባለውን ገንዘብ ገቢ ያደርግለታል። በመሀል በመሀልም የሀሰተኛ መልእክቶችን ይልክለት ነበር። ከበረራ እየገባው ነው ምናምን እያለ ማለት ነው። Voice ኡን ሰምተን እንመለስ።
ሰላም ነው ወይ? እንደምን አለ? ደህና ነኝ አለሁኝ፣ እግዚአብሔር ይመስገን። እንዴት ነው? በቃ congratulation ስትባል እኔም በ4 ነጥብ ዘጋኸኝ አይደለ? አይ ይሁን ይሁን። Anyways ደህና ነኝ፣ ሰላም ነኝ፣ ደህና ነኝ። Check ላድርግ ብዬ ነው፣ ሰላም ልበል ብዬ ነው። ይሁን ከ flight ወደ ቤት እየገባሁ ነው አሁን። ደህና ነኝ አለሁኝ።
በመቀጠልም በሀሰተኛ በከፈተው የኢሜይል account ለተበዳዩ ያላገባ ሰርተፍኬት፣ የሃይ ስኩል ትራንስክሪፕት እና የልደት ሰርተፍኬት ይጠይቀዋል። ልጁም ይህን አዘጋጅቶ ልኮለታል። አያይዞም ዱባይ ሀገር ሲመጣ የሚሰጠው የፓይለት ዩኒፎርም እና የተለያዩ ወጪዎችን የሚሸፍን ክፍያ 1300 ድርሃም ወይም 47,000 የኢትዮጵያ ብር እንዲልክለት ጠይቋል። ልጁም የተጠየቀውን ብር ገቢ ያደርጋል። በመቀጠልም የ accommodation fee በማለት ከተበዳይ ኪስ 2500 ድርሃም ወይም 76,500 ብር ገቢ ያስደርጋል። ወንጀለኛው ይህን ካስደረገ በኋላ fake የአየር ትኬት በፎቶሾፕ በመስራት ለልጁ በኢሜይሉ ይልክለታል። ልጁም በቀናነት ለአማኑኤል ያሳየዋል። ነገር ግን ራሱ ኢሜይል ሰርቶ እንደላከለት አሁንም አላወቀም ነበር። በመቀጠልም ልጁ ከተበዳይ በጥቅሉ ወደ 300 ሺህ ብር የሚጠጋ ገንዘብ ካስላከ በኋላ መድረሻው ሳይታወቅ ተሰውሯል። በዚህ ድርጊቱም የተበሳጨው የግል ተበዳይ ወደ አዲስ አበባ ፖሊስ ኮሚሽን በመሄድ ክስ ይመሰርታል። ክስ ከመሰረተም በኋላ ወንጀለኛ አማኑኤል አማረ ገብረወልድ ገንዘብ ሲላክለት የነበረውን የኢትዮጵያ ንግድ ባንክ አካውንቱን በፍርድ ቤት እንዲታገድና አቶ አማኑኤል ከሀገር እንዳይወጣም ሆነ እንዳይገባ በፖሊስ ደብዳቤ አሳወቀ። የግል ተበዳይም ይህንን ወንጀለኛ ለመያዝ የበረራ ትምህርት ጀምሮ ካቋረጠበት ቤት በመሄድ የወንጀለኛውን ፋይሎችና ሌሎች ጉዳዮችን በማጣራት ጉዳዩን ከፖሊስ ጋር መመርመር ጀመረ። በዚህ ምርመራ ላይ እያለም ከሰባት ያላነሱ ሌሎች ተበዳዮችን አገኘ። እነዚህ ተበዳዮችም አማኑኤል አማረ fake document ኦችን በማዘጋጀትና ወደ ውጭ ሀገራት እልክላችኋለሁ በማለት ከአንድ ግለሰብ እስከ 1 ሚሊዮን የኢትዮጵያ ብር ድረስ አጭበርብሯል። ግለሰቡ ለማጭበርበር ከሚጠቀምባቸው መሳሪያዎች መካከል ሀሰተኛ የኢትዮጵያ አየር መንገድ የፓይለቶች መታወቂያና ሀሰተኛ ሌሎች ፓይለቶች የበረራ መቆጣጠሪያ ክፍሎች ውስጥ የተነሱትን ፎቶዎች በማቀናበር ብዙ ልጆችን በተጨማሪም ከየት እንዳገኘው የማይታወቅ የኢትዮጵያ አየር መንገድ የፓይለቶች ዩኒፎርም በመልበስ ጭምር ያጭበረብራል። የኢትዮጵያ ንግድ ባንክ አካውንቱ በታገደበት ወቅት እሱን ለማስለቀቅ ወደ ባንክ ሄዶ በነበረበት ጊዜ ሀሰተኛ የሆነውን የፓይለት ዩኒፎርም ለብሶ እንደነበር የባንኩ ሰራተኞች ለፖሊስ በሰጡት ቃል ማረጋገጥ ተችሏል። በመቀጠልም የሚነዳውንና በአባቱ ስም የሚገኘውን መኪና ለትራፊክ ፖሊሶች እንዲበተን ተደረገ። እላዩ ላይ የአባቱ ስልክ ቢኖርም በተደወለ ጊዜ ስልኩ አይሰራም ነበር። ይሄ ሁሉ በሚደረግበት ጊዜ አማኑኤል ሀገር ውስጥ ሰርጉን ለመደገስ እየተጣጣረ ነበር። እሱም ሊረጋገጥ የተቻለው ሚስቱ ኢንስታግራም live ላይ በምትገባበት ጊዜ እሱ ከጀርባ ሲያልፍ ሁሉ ታይቷል። እንዲሁም ሌሎች ማስረጃዎች በሚስቱ ኢንስታግራም በኩል መውጣት ጀመር። በመቀጠልም October 5 ቀን ከአዲስ አበባ ወደ ዱባይ ሊያቀና ሲል በቦሌ International Airport ላይ በኢሚግሬሽን ቁጥጥር ስር ውሏል። ቪዲዮንም እንደምትመለከቱት ቀርቧል። በወቅቱም ሀሰተኛ የፓይለት ፍላሾች፣ የውጭ መገበያያ ገንዘቦች እንዲሁም በፖሊስ ቁጥጥር ስር እንደወደቀ ሲያውቅና ፖሊስ ከቦታ ወደ ቦሌ International Airport እስኪመጣ ባለው ክፍት ሰዓት ውስጥ ይዞት የነበረውን ሀሰተኛ የፓይለት ID እዛው ኤርፖርት ውስጥ ጥሎት ከፖሊስ ጋር ተመልሷል። ነገር ግን እውነት የትም ብትገባ ያው እውነት ናትና ሀሰተኛ መታወቂያው እዛው ኤርፖርት ውስጥ በሌሎች ግለሰቦች ተይዞበታል። ከተያዘ በኋላም ሀሰተኛ ቃል ለመስጠት ሞክሮ የነበረ ቢሆንም የኋላ ኋላ ግን እውነተኛውን ነገር ተናግሯል። ሆኖም ግን ምንነቱ ባልታወቀ ምክንያትና የሀገርን ሕልውና አደጋ ውስጥ በሚከት መልኩ ሲሰራ የቆየውን ወንጀል ከግምት ውስጥ ሳይገባ የተበዳዩ ብር ብቻ ተመልሶ ከ12 ቀናት እስር በኋላ በዋስ ተፈቷል። ነገር ግን በእነዚህ ጊዜያት ውስጥ ሁለት ጊዜ ብቻ ፍርድ ቤት ውስጥ የቀረበ ሲሆን ሁለቱንም ቀናት ላይ የግል ተበዳይ እንዳይገኝ ተደርጎ ነበር። ከተፈታም በኋላ የግል ተበዳይን መልሶ ስሜን አጥፍቷል በሚል ክስ ከሶታል። ቀጥሎም ሀገር ለቆ ወጥቷል። ፖሊስ የነገሩን እውነተኛነት ስለተረዳ የግል ተበዳይን በነጻ አሰናብቶታል። ይህ አካሄዱ እንዳልተሳካለት ያወቀው አማኑኤል አማረ እሱ እንዲያዝ ሲያደርጉ በነበሩ ሁለት ጋዜጠኞች ላይ የግል ተበዳይን ስም በመጥቀስ ሐሰተኛ የእስርና ከሀገር እንዳይወጡ የሚል ትዕዛዝ የተጻፈበት ደብዳቤ በፎቶሾፕ በመስራትና በማቀናበር ለሁለቱ ጋዜጠኞች ፎቶ አንስቶ በ social media አድራሻዎቻቸው ልኳል። ይህንን እንደተመለከቱ የነገሩን እውነተኛነት ለማረጋገጥም ተሞከረ። ደብዳቤው ሲጠናም የደብዳቤው መጀመሪያ የፌዴራል አቃቤ ሕግ ይልና ትዕዛዝ የሰጠው ግን የአዲስ አበባ የመጀመሪያ ደረጃ ፍርድ ቤት ለሚ ኩራ ፍርድ ቤት ይላል። ይህም ሐሰተኛ ሰነድ ስለመሆኑ በቂ ምክንያት ነው። በዚህ ብቻ አላበቃም። ደብዳቤው ላይ እንደሚታየው ዳኛ ፌኔት ከተማ ስሟ የተጠቀሰ ሲሆን እሷ ጋር በአካል ተሄዶ ሲጠየቅ ግን እንደዚህ አይነት ደብዳቤ ከእሷ እንዳልወጣና ወደ ክስ እንደምትሄድም አሳውቃለች። ይህ ግለሰብ ለጊዜው ከሀገር ወጥቶ በዱባይ ከተማ አጅማን አካባቢ የሚኖር ሲሆን የሀገር ጸርና ከባድ ወንጀለኛ መሆኑን ተረድታችሁ ድጋሚ በሕግ ጥላ ስር እስኪውል ድረስ የተቻላችሁን ጥንቃቄ እንድታደርጉ ስንል ጥሪያችንን እናስተላልፋለን። ይህ ቪዲዮ ሌሎች እንዲደርስ like እና share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ።